በኤልኒኖ ሳቢያ የሚከሰቱ ያልተጠበቁ አደጋዎችን ለመከላከል አገራት በቅንጅት መስራት እንደሚጠበቅባቸው የዓለም የሜትሮሎጂ ድርጅት አስታወቀ። በአየር ንብረት ለውጥ ሳቢያ የሚከሰቱ ያልተጠበቁ የጎርፍና ተዛማጅ ጉዳዮችን አስቀድሞ መተንበይና መከላከል የሚያስችል ክፍለ አህጉራዊ የአቅም ማጎልበቻ ስልጠና በአዲስ አበባ እየተሰጠ ነው። የድርጅቱ ፕሮጀክቶች አስተባባሪ ኦፊሰር ሚስተር አታ ሁሴን በስልጠናው መክፈቻ ላይ እንደተናገሩት፣ ዓለም በአየር ንብረት ለውጥ ሳቢያ ለድርቅና ለጎርፍ አደጋ በመጋለጥ ላይ በመሆኗ የሜትሮሎጂ ትንበያ አቅምን ማሳደግ ችግሩን አስቀድሞ መከላከል ያስችላል። ድርጅቱ በትንበያው ዙሪያ ለተለያዩ ሀገራት የአቅም ግንባታ ስልጠና በመስጠት ላይ መሆኑንም ገልጸዋል። የብሔራዊ ሜትሮሎጂ ኤጀንሲ ምክትል ዳይሬክተር አቶ ቶላ ሻንቆ በበኩላቸው ኤጀንሲው በአደገኛ የአየር ሁኔታ ምልክቶች ዙሪያ በየ2ና 10 ቀናት ትንበያዎችን ያወጣል ብለዋል። ነገር ግን የችግሩ አሳሳቢነት ከቀን ወደ ቀን እየጨመረ በመምጣቱ የባለሙያዎችን አቅም ለማጎልበት ስልጠናው እገዛ ያደርጋል ነው ያሉት። ስልጠናው ከዚህ ቀደም በተለያዩ ሀገራት እየተካሄደ ሲሆን ኢትዮጵያውያን ባለሙያዎች በብዛት ሲሳተፉ ይህ የመጀመሪያው ነው ተብሏል። ለ2 ሳምንታት በሚቆየው ስልጠና ከተለያዩ ሀገራት የተውጣጡ 15 ባለሙያዎችና ከኢትዮጵያ የሜትሮሎጂ ትንበያ ጣቢያ የተውጣጡ 11 ባለሙያዎች እየተሳተፉ እንደሚገኙ የዘገበው የኢትዮጵያ ዜና አገልግሎት ነው።